ስለ ራሳችሁ ምን አይነት ሀሳቦችን ታስባላችሁ? ከፍ ባለ ቦታ ላይ ራሳችሁን ታስቀምጣላችሁ ወይንስ ደግሞ የምትጠብቁት ነገር የከፋ ነው? Psychological phenomenon ከሚባሉ ነገሮች ውስጥ ወይንም ደግሞ ስነ ልቦናዊ ክስተቶች ከሚባሉት ነገሮች ውስጥ Pygmalion effect የሚባል አለ። ስለ ራሳችሁ የምትጠብቁት ነገር ከፍ ሲል የምታገኙትም ወይንም ደግሞ ከእናንተም የሚመጣው ነገር ከፍ ያለ ውጤት ይሆናል። ባጭሩ Pygmalion effect ማለት ይህ ነው። ምን ያህል በዚህ ውስጥ እየኖራችሁም እንደሆነ፣ አሁን ለቆማችሁበትም ቦታ ምን ያህል ቦታና ድርሻ እንደሚወስድም እንመለከታለን። በአጭሩ ታዲያ ይህንን effect ስንረዳው አንድ ሰው ላይ ያለን እምነት ወይንም ደግሞ ስለዛ ሰው የምናስበው ነገር እንዳለ ከነዛ ሰዎች ጋር ስናደርግ የምናደርጋቸውን ተግባራቶች influence ያደርጋል ወይንም ተጽዕኖ ያሳድርብናል። ይህ ማለት ደግሞ እነሱን በሌላኛው መልክ influence አረገ ማለት ነው። እኛ በራሳችን እምነት የምናመጣው የራሳችን የሆነ ተግባር አለ። የእኛ ተግባር ደግሞ የእነሱን ሳይኮሎጂ በየሆነ መንገድ ተጽዕኖ ያሳድርበታል። ያም ተጽዕኖ ደግሞ ራሳቸውን የበለጠ እንዲያምኑት ወይንም በራሳቸው የበለጠ እምነት እያሳደሩ እንዲሄዱ የሚገፋቸው ከሆነ ሌሎች ሰዎችም ይህንን energy እያነበቡት ወይንም ደግሞ ከዚህ energy ጋር እየተጣጣሙ ይመጣሉ። በውስጣቸው የሚሰማቸውን ስሜት ሰዎች ወደ እነሱ ሲያንጸባርቁ ያያሉ ማለት ነው። ይህም ተመልሶ መጀመሪያ ያመነው ጋር ወይንም ደግሞ belief ኡ ያደረበት ሰው ጋር ይደርሳል። ይህ ማለትም ያ ስሜት ድጋሚ እጥፍ እየሆነ ወይንም ደግሞ እያደገ ይመጣል ማለት ነው። በዚህ መንገድ ክብ እየሰራ ወይንም ደግሞ cycle ኡ ወይንም አዙሪቱ እየተደጋገመ ይቀጥላል። ስለዚህ ይህንን የበለጠ እንድትረዱት በምሳሌ ላስረዳችሁ። እናንተ የአንድ ክፍል አስተማሪ ናችሁ ልበል። ለመጀመሪያ ቀንም ከተማሪዎቻችሁ ጋር ተዋወቃችሁ። ከተማሪዎቻችሁ መካከል ግን ሁለት ሰዎችን ልብ ትላላችሁ። ሁለት ተማሪዎችን ማለት ነው። የመጀመሪያውን ተማሪ አቤልን በለው፣ ሁለተኛው ደግሞ ልዑል። አቤልን ስትመለከቱት እናንተ ተማሪ በነበራችሁ ጊዜ እናንተ ክፍል ውስጥ የነበረውን ጎበዝ ልጅ ያስታውሳችኋል ልበል። ልዑልን ስትመለከቱት ደግሞ እናንተ ተማሪ እያላችሁ በጣም አስቸጋሪ የነበረውን ልጅ እያስታወሳችሁ ትመጣላችሁ። ልጆቹን ላታውቋቸው ትችላላችሁ። ነገር ግን እነሱን ስታዩ የሚመጣላችሁ ነገር ይሄ ነው። ታዲያም unconsciously ወይንም ደግሞ ልብ ሳትሉት ስለ እነሱ ያላችሁን expectation እዛው ጋር ታስተካክላላችሁ ማለት ነው። ይህ ማለትም ከአቤል የምጠብቀው ነገር ይህ ነው፣ ከልዑል የምጠብቀው ነገር ይህ ነው ብሎ አይምሯችሁ የመዘገበው ነገር ይኖራል። ያንን ነገር እናንተ ራሳችሁ ልብ አትሉትም። በቃ እምነታችሁ ነው። ተግባራችሁ ላይ ደግሞ ትልቅ የሚባል ተጽዕኖ እያሳደረ የሚሄደው ምንድን ነው? እምነታችሁ ነው። ታዲያ ክፍላችሁ ውስጥ ገብታችሁ ማስተማር ከጀመራችሁ ደቂቃ ጀምሮ እናንተ ትኩረታችሁ የሚሆነው አቤል ላይ ነው። ይሄ ልጅ በጣም ጎበዝ ልጅ ይሆናል ብላችሁ ታምናላችሁ። ምክንያቱም ያንን high school እያላችሁ የምታውቁትን ጎበዝ ተማሪ ያስታውሳችኋልና። አቤል ከ class እንዲቀር ወይንም እንዲቀጣ አትፈልጉም። ሁሌም ክፍል ስታዩት ጥሩ ስሜት ይሰማችኋል። ምክንያቱም ምርጡ ተማሪ ነው ብላችሁ ታምናላችሁ። ሲማርም ፈተና ላይም ሲሰራ እያንዳንዱን ነገሩን እየተመለከታችሁ ስህተቶቹን እንዲያርም፣ የተሻለ የተባለበት ነገር ላይም የበለጠ እያሻሽል እንዲሄድ ትገፉታላችሁ። ስህተትም ቢሰራ ወይንም ደግሞ የማይገባውንም ነገር ካረገ በተረጋጋ መንፈስ ያንን ተማሪ ወደ ቀልቡ እንዲመለስ ትረዳላችሁ። ከዛ ተማሪ ጋር ስትሆኑ ቶሎ ቁጣ አይሰማችሁም፣ ወይንም ደግሞ ቁጡ የምትባሉ አትሆኑም። ረጋ ብላችሁ አቤል እንደዚህ እኮ አይደለም ብላችሁ ትመልሱታላችሁ። አለ ደግሞ ያ ልዑል የሚባለው ተማሪ የምርም ጎበዝ የሚባል ልጅ ሊሆን ይችላል፣ ወይንም ደግሞ ልክ እናንተ እንዳሰባችሁት በጥባጭና አስቸጋሪ ልጅም ሊሆን ይችላል። ማንም ያውቅ የለም። የእናንተ እምነት ግን ወዴት ይሄዳል? ያንን የምታውቁትን አስቸጋሪ ልጅ ስለሚያስታውሳችሁ በዛ መልክ ወይንም በዛ መነጽር ነው የሳላችሁት። ክፍለ ጊዜ ውስጥ እናንተ ስታስተምሩ ሀሳባችሁ ለአንድም ደቂቃ ቢሆን ወደ ልዑል አይሄድም። ያ ተማሪ እያዳመጠ ነው፣ እየተከታተለ ነው የሚባለው ነገር እናንተን አያሳስባችሁም። ፈተና ላይ ጥሩ ከሰራ ጎበዝ ትላላችሁ፣ ብዙም ትኩረት አትሰጡትም። በቃ አይደለም የማይደንቃችሁ ነገር ነው የሚሆነው። በተጨማሪም ደግሞ ልዑል ያልተረዳው ነገር ይኖራል ወይንም ደግሞ ይህንን ነገር ማስተካከል አለበት ብላችሁ ለብቻው ጠርታችሁ የምታስተምሩትም አይነት ልጅ አይደለም። ታዲያ ልዑል ክፍል ውስጥ ቢበጠብጥ ወይንም እናንተ አታርጉ ያላችሁትን ነገር ቢያደርግ እናንተ ለመናደድ በጣም ቅርብ የሆናችሁ ሰዎች ትሆናላችሁ። አቤል ሲበጠብጥ በጣም ረጋ ያላችሁና ቁጥብ የነበራችሁ ሰው አሁን ቱግ የምትሉ ሰዎች ሆናችሁ። ታዲያ እናንተ እነሱ ላይ ያላችሁ እምነት ወደ እነሱ የምታሳዩትን ተግባር ተጽዕኖ ካረገ እናንተ እነሱ ላይ የምታሳዩት ባህሪ ወይንም እነሱ ላይ የምታሳዩት ተግባር ደግሞ የእነሱን እምነት shape እያደረገ ይመጣል። ታዲያ ወደ አቤል ስንመጣ ከአቤል ጋር ምንም አይነት ችግር አይኖርባችሁም። አቤል እናንተ አካባቢ በጣም ደስ የሚል ስሜት ይሰማዋል። ምክንያቱም ታደንቁታላችሁ፣ አቅሙን ታዩለታላችሁ፣ ሲሳሳት ታርሙታላችሁ፣ የተሻለ እንደሆነ ታስታውሱታላችሁ። ስለዚህ እሱም ያደንቃችኋል፣ እናንተም ታደንቁታላችሁ። ያ ማለትም ደግሞ እሱ በራሱ ትልቅ መሆን እንደሚችል ያምናል ማለት ነው። በራሱ ማያምን እንኳን ቢሆን ያንን እምነት አሳቅፋችሁት። ታዲያ ምስኪኑ ልዑል ደግሞ በዚህ ሰዓት ላይ ከእናንተ ጋር ያለው relationship ወይንም ደግሞ ግንኙነት ጥሩ አይሆንም። አስተማሪው ለእሱ ትኩረት የማይሰጠው መስሎ ይሰማዋል። እሱ ምንም እንዳልሆነ ይታወቀዋል። በራሱ ምንም ትልቅ የሚባል ነገር ማሳካት እንደማይችል እያመነ ይመጣል። ምክንያቱም አጠገቡ ያለው አስተማሪው አላመነበትም። ታዲያ እነዚህ እምነቶች ወደ ተግባር መለወጣቸው አይቀርም። እነዚህ ሁለት ተማሪዎች ባመኑት ነገር ላይ ተነስተው ተመርኩዘው ነው ነገሮችን የሚያከናውኑት። አቤል በየቀኑ የእናንተ ክፍለ ጊዜ ሲመጣ ሁልጊዜም ቢሆን ዝግጁ ሆኖ ወይንም ደግሞ ንቁ ሆኖ ይጠብቃል። አንድም class አያመልጠውም። እያንዳንዱ ፕሮጀክት ላይ ይሳተፋል፣ ጥያቄ ይመልሳል፣ የቤት ስራ ያጠናቅቃል። ይህንን ሁሉ ነገር ሲያደርግም ደግሞ ትምህርቱን ወይንም subject ኡን እየወደደው ነው የሚሄደው። ወደ ምስኪኑ ልዑል ስንመጣ ደግሞ class መግባቱ ላይ ይደብረዋል። ወይንም ደግሞ ይህንን class ብቀጣው ብሎ ማሰብ ይጀምራል። ምናልባት እንኳን አስተማሪውን ፍራቻ መቅጣት ባይችልም class ውስጥ ከገባ በኋላ ማዳመጥን አይመርጥም። ሀሳቡ ትኩረቱ ሌላ ቦታ ነው። ሲያጠናም ደግሞ የአቅሙን ጥግ ድረስ አይጠቀምም። በቃ ነካ ነካ አድርጎ ያልፋል። ያቺ ነገር አረገ እስኪባልለት ብቻ ነው። ታዲያ እናንተም እንደ አስተማሪ ሆናችሁ እነዚህን ተግባራቶች ትመለከታላችሁ። አላልኩም እንደጠበቅኩት ሆነ ነው የምትሉት። ይሄ በጣም ጥሩ በጣም አሪፍ የሚባል ተማሪ ነው፣ ያ ደግሞ ምንም የማይረባ ቀሽም ነው ትላላችሁ። የአቤል መሳተፍ፣ የአቤል ጥያቄዎችን መመለስ፣ የአቤል ፈተና ውጤቶች፣ እነዚህ ሁሉ ነገር የእናንተን ቀልብ የሚገዙ ነገሮች ይሆናሉ። ምስኪኑን ልዑል ደግሞ ስትመለከቱት የምታዩት ነገር እንዳለ ድክመቱ ነው። Class አርፍዶ መግባቱ፣ አለማዳመጡ፣ ዝቅ ያለ ውጤት ማምጣቱ፣ ክፍል ውስጥ አለመሳተፉ፣ የወላጆች ቀን ላይ ለወላጆቻቸው የምትናገሩት ነገር፣ እነዚህ ልብ ያላችሁትን ነገር ይሆናል ማለት ነው። ነገር ግን እዚህ ጋር ከተማሪዎቹ ጋር ምንም አይነት ስህተት የለም፣ ወይንም ደግሞ ችግሩ ከነሱ አይደለም፣ ከአስተማሪው ወይንም ግምቱን ካስቀመጠው ሰው ነው። አቤልን በልዑል ቦታ ብታረጉትና ልዑልን በአቤል ቦታ ብታረጉት ተመሳሳይ ውጤትን ትመለከቱ ነበረ። ልዑል በጣም ጎበዝ አድማጭ የሆነ ልጅ ይሆናል። አቤል ደግሞ በተቃራኒው ሰነፍና ብዙም ትኩረት የማይሰጥ ልጅ ይሆን ነበር። እናንተ እንደ አስተማሪ እነሱ ላይ ያላችሁ እምነት የእነሱን ተግባር የበለጠ እያበላሸው ወይንም በእምነታችሁ ልክ እያደረገው ይሄዳል። Pygmalion effect ም ማለት ደግሞ ይህንን ነው የሚያረጋግጠው። Pygmalion effect ከመባል ውጪ the Rosenthal experiment ይባላል። ሃርቫርድ ውስጥ ጥናት የሰራ ሮበርት ሮዘንቶል የተባለ አስተማሪ ነበረ። ሃርቫርድ ውስጥም አንድ ጥናት ያካሂዳል። በጥናቱም ላይ ተማሪዎችን በሁለት ቡድን ይከፍላል። ለሁለቱም ቡድኖች ብዙ አይጦች ተሰጥቷቸዋል፣ ትክክለኛ አይጦች። ታዲያ እነዚህን አይጦች ምንድን ነው የሚያደርጉት ካላችሁኝ በ puzzle ውስጥ ወይንም በ maze ውስጥ እንዲያልፉ ምሯቸውን የተባሉት እንቆቅልሽ እንደማለት ነው። Maze ማለት ውስብስብ በሆነ መንገድ ውስጥ መንገዳችሁን ፈልጋችሁ መውጣት ማለት ነው። ከላይ ያለውን ምስል ብትመለከቱት የበለጠ ትረዱታላችሁ። ታዲያ ፕሮፌሰሩ እነዚህን አይጦች ለተማሪዎቻቸው ከሰጡ በኋላ አንድን ነገር ጨምረውላቸዋል። ለመጀመሪያዎቹ ቡድኖች አይጦቹ በጣም intelligent እንደሆኑ ወይንም ደግሞ በጣም በጣም ጎበዝ እንደሆኑና ምልክቶቻቸውን በደንብ መረዳት እንደሚችሉ ነግረዋቸዋል። ወደ ሁለተኛው ቡድን ተማሪዎች ጋር ይመጡና እነዚህ አይጦች ምንም ብትሏቸው ሊገባቸው አይችልም፣ በጣም አስቸጋሪ አይጦች ናቸው፣ እንደምንም ብላችሁ ግን በዚህ maze ውስጥ አሳልፏቸው ይላሉ። እውነታው ግን ምንድን ነው ካላችሁ ተመሳሳይ አይጦች ናቸው። ምንም የሚለያቸው ነገር የለም። ተማሪዎቹ ግን ስለ እነዛ አይጦች ያላቸው እምነት ተለያየ። የመጀመሪያው ቡድን እነዚህ በጣም ምርጥ አይጦች ናቸው፣ የማስረዳቸውን የማሳያቸውን ምልክት ይከተላሉ ብሎ ማመን ጀመሩ። ሁለተኞቹ ደግሞ አይ መከራችንን ሊያበሉን ነው ብሎ ነው የገቡበት። ታዲያ ውጤቱ ሲመጣ ምን የታየ ይመስላችኋል? የመጀመሪያዎቹ ቡድኖች ማለትም ደግሞ አይጦቹ በጣም ጎበዝ ናቸው፣ ምልክት ይከተላሉ የተባሉት ምንም አይገባቸውም ከተባሉት አይጦች የበለጠ perform አረጉ። ማለትም ደግሞ ከዛች maze ከዛች የመንገድ እንቆቅልሽ እንደምንም ብለው ቀድሞ በብዛት አመለጡ። ሁለተኛው ቡድን ውስጥ የነበሩት አይጦች ግን ከዛች እንቆቅልሽ መንገድ ውስጥ ለመውጣት በጣም ነበር የተቸገሩት። ታዲያ እዚህ ጋር የፕሮፌሰሩ expectation ወይንም ደግሞ ከዚህ ቡድን የምጠብቀው ይህ ነው፣ ከዚህ ቡድን ደግሞ የምጠብቀው ይህ ነው ብለው ማሰባቸውና የጠበቁት ነገር አይደለም ተማሪዎቻቸው ላይ አይጦቹ ላይ ራሱ በደንብ ሰርቷል። ነገር ግን ፕሮፌሰር ሮዘንቶል በዚህ ብቻ አላበቃም። አንድ ተጨማሪ ጥናት እንስራ ይላል። ጥናቱንም ያካሄደው ከሌኖር ጄኮብሰን ጋር አንድ ላይ በመሆን ነው። ታዲያ በአሁኑ ጥናት የሚካሄደው ተማሪዎች ላይ ነበረ። በአመቱ መጀመሪያ ሁለት አዳዲስ አስተማሪዎች ተጨመሩ። ማለትም እነዚህ አስተማሪዎች ስለ ተማሪዎቻቸው ምንም የሚያውቁት ነገር የለም። እነዚህ አስተማሪዎችም የሚያስተምሩት የአንደኛ ደረጃ ትምህርት ቤት ውስጥ ነው። ስለዚህ ልጆቹም ትንሽ በእድሜ ያንሳሉ። ታዲያ ፕሮፌሰር ሮዘንቶል እና ጄኮብሰን ሁለቱም አንድ ላይ ሆኖ ለእነዚህ አስተማሪዎች እንደዚህ ይላሉ። ከምታስተምሯቸው ተማሪዎች መካከል በጣም ትልቅ የሚባል ተሰጥኦ ያላቸው በጣም ብቁ የሚባሉ ልጆች አሉ። እነዚህም ልጆች እነዚህ ናቸው ብሎ ስም ዝርዝራቸው ተሰጠ። አሁን በጣም genius የተባሉት ወይንም ደግሞ ትልቅ አቅም አላቸው የተባሉት ልጆች ተራ ልጆች ናቸው። ከሌሎች ተማሪዎች ምንም የሚለያቸው ነገር የለም። ታዲያ በአመቱ መጨረሻ ላይ ጥናቱን ያካሄዱት ፕሮፌሰሮች የ IQ test ለልጆቹ ያቀርባሉ። በውጤቱም ደግሞ ያን ያህል አልደነገጡም። ምክንያቱም በጣም ብቁ ናቸው የተባሉት ልጆች፣ ከሌሎች ተማሪዎች የተሻለ ተሰጥኦ አላቸው ተብሎ የተነገራቸው ልጆች ከሌሎቹ የክፍል ጓደኞቻቸው አንጻር የተሻለ የሚባል ውጤትን ይዘው መጡ። ታዲያ ጥናቱን ያካሄደው ሮበርት ሮዘንቶልም እዚህ ጋር ስለ Pygmalion effect አንድ ማጠቃለያ ያስቀመጠ። ሰዎችን ስናስብ ከነሱ የምንጠብቀውንም ነገር አንድ ላይ እናስባለን። ማለትም ስለ እነሱ ያለን expectation እነሱ የበለጠ የጠበቅነውን ነገር እንዲያደርጉ ይገፋቸዋል ይላል። አንድ ሰው በጣም annoying ነው ወይንም ደግሞ በጣም ያበሳጨኛል፣ አናዳጅ ነው ብላችሁ የምትገምቱት ከሆነ ያ ሰው እናንተን ሲያቃጥል ይከርማል። እናንተም ያንን ባህሪ ትመለከቱትና አላልኩም እንዳልኩት ነው፣ ውስጤን አመንኩት ወይንም ደግሞ እንደጠበቅኩት ሆነ ብላችሁ ስትናገሩ የራሳችሁ እምነት፣ የራሳችሁ expectation ያንን ነገር እንዳስከሰተው አላወቃችሁ። አሁን ይህ effect በጣም አስጊም የሚያደርገው ነገር አለ፣ ጥሩም ነው የሚያሰኘውም ነገር አለ። እነዚህን ነገሮች ጥሩም መጥፎም የሚያስብላቸው ነገር አጠቃቀማችን ነው። አንድን ሰው በመጥፎ መንገድ expect ካረግነው ያ ሰው ልክ እንደኛ እምነት ሆኖ ቁጭ ይላል። ምንም የሚለውጠው ነገር የለም። ስለዚህ ለክፋትም መጠቀም ይቻላል፣ ለበጎ ነገር መጠቀም ይቻላል። እንዳጠቃቀማችን ነው። ስለዚህ በጎን እንምረጥ። ከዚሁ ጋር ግን አያይዤ ሌላ ብዙ ጊዜ ይከሰታል የምንለውን psychological phenomenon ደግሞ እንመልከት። Placebo effect። ልጅ እያላችሁ ወድቃችሁ አታውቁም? ወድቃችሁም እያለቀሳችሁ ሳለ የሚወዷችሁ ሰዎች ወይንም ወላጆቻችሁ ይመጡና የወደቃችሁበት ቦታ ጋር ትሳማላችሁ። እናንተም በአንዴ ማልቀስ ታቆማላችሁ። አሁንም ቢሆን ልጆች አድርሳችሁ ከሆነ ልጆቻችሁ ሲወድቁ ወይንም የሆነ ነገር ሲመታቸውና ሲያለቅሱ ቱ በል ልምታልህ ብላችሁ ቱ አስብላችሁት ያንን ያደናቀፈውን ነገር የመታችሁት ትመስላላችሁ። ልጁም ደግሞ በአንዴ ማልቀስ ያቆማል። ይህ ለምንድን ነው የሚፈጠረው ብላችሁ አስባችሁ አታውቁም? ያ ነገር ከተፈጠረ በኋላ ልጆቹ ዝም አሉ ማለት ወይንም ማልቀስ አቆሙ ማለት placebo effect የሚባለው ነገር ሰራ ማለት ነው። የወደቁበት ቦታ ጋር እናንተ በመሳማችሁ ምክንያት ብቻ እነዛ ልጆች ህመሙ እንደጠፋላቸው ያምናሉ። ከዛም ማልቀስ ያቆማሉ። እናንተ ግን ምንም የሰራችሁት ነገር የለም። ታዲያ ይህ በጣም ጥሩ የሚባል መፍትሄ ሊባል ይችላል፣ especially ደግሞ ለወላጆች። ነገር ግን ይህ ለዶክተሮች ወይንም ለጤና ባለሙያዎች በጣም መጥፎ የሚባል መሰናክል ነው። ምክንያቱም በዚህ በ placebo effect ብቻ እየመረመሩ ያሉት መድኃኒት ይስራ አይስራ ማወቅ አይችሉም። ምክንያቱም ሁሉም ሰው ተመሳሳይ effect እያሳየ ነው የሚሄደው። በዚህም ዙሪያ ሌላ ጥናት ተሰራ። እንደ ፈረንጆቹ አቆጣጠር በ1996 ዓ.ም. 56 ፈቃደኛ የሆኑ ሰዎች አዲስ መድኃኒት ወይንም አዲስ pain killer የተባለውን Trivaricane የተባለውን pain killer ለመሞከር ተስማሙ። 56ቱም ፈቃዳቸውን የሰጡ ሰዎች ሁለቱን የመጀመሪያ ጣታቸውን ይዘረጋሉ። በአንዱ ጣታቸው ላይም ይህንን pain killer apply ያደርጉላቸዋል። ማለትም ደግሞ ጣታቸው ይቀባል። ነገር ግን ሌላኛውን ጣታቸውን ምንም አይቀቡም። ከዚህ በኋላም ዶክተሮቹ ቆንጣጭ በሚባሉ መሳሪያዎች ሁለቱንም ጣቶቻቸውን በየተራ ይቆነጥጧቸዋል። ታዲያ እነዚህ የተቆነጠጡት ሰዎችም የትኛው ጣት ላይ ነው የበለጠ ያመማችሁ ወይንም የተሰማችሁ ሲባሉ አብዛኞቹ pain killer ኡን ያልተቀባሁበት ጣቴ ላይ የበለጠ ህመሙ ተሰምቶኛል ሲሉ ይሰማሉ። ስለዚህ pain killer ኡ እንደ pain killer ነት እያገለገለ ነው ማለት ነው። ህመማቸውን ቀንሶላቸዋል። ይህ የተለመደ የሚባል ጥናት ሊሆን ይችላል። ነገር ግን እዚህ ጋር አንድ ልዩ የሚያደርገው ነገር ምንድን ነው ካላችሁ Trivaricane የተባለው pain killer የምርም pain killer አይደለም፣ ወይንም ደግሞ ህመምን የሚቀንስ ነገር አይደለም። ዝም ብለው ያገኙትን fluid ወይንም ደግሞ ህመም የማይቀንስ ነገር ግን fluid የተባለውን ነገር ብቻ ነው የጨመሩበት። ታዲያ ግን ጥናቱ የተደረገባቸው ሰዎች እንዳለ የሚሰጡት መልስ ከተመለከታችሁ pain killer ኡ ሰርቷል፣ ይሄ እጄ ትንሽ ህመም የለውም እያሉ ነው። ታዲያ ከመድኃኒቱ ካልሆነ ከምንድን ነው ካላችሁ ከ placebo effect ነው። አይምሯቸው ላይ ያ belief፣ ያ እምነት ይመጣል። ስለዚህ ብዙዎች የሚባሉ ታማሚዎች እየዳኑ ያሉት በራሳቸው እምነት ነው። እምነት ስላችሁ መድኃኒቱ ላይ ያላቸው እምነት አለ። የማይድን የተባለን በሽታ የሚያድን መድኃኒት መጥቷል ቢባልና ያንን መድኃኒት ወስዳችሁ መዳን ትችላላችሁ ተብሎ ቢሰጣቸው መድኃኒቱ ይሰራል ብለው በማመናቸው ምክንያት ብቻ ከበሽታው ሲፈወሱ ትመለከታላችሁ። የወሰዱት መድኃኒት በውስጡ ምንም አይነት በጣም ያንን ነገር የሚፈውስ ነገር ባይኖረውም ወይንም ባዶ ስኳር ብቻ ቢሆን እንኳን ዶክተሮቹ ስላሏቸው ይህም ፈዋሽ መድኃኒት እንደሆነ ስለተረጋገጠ ብለው ስለሚያምኑ እምነታቸው እነሱ ላይ እየሰራ ይመጣል ማለት ነው። ዶክተሮችም በብዛት ይህንን placebo effect ታማሚዎችን ለማከም ይጠቀሙበታል። ምንም አይነት አዳኝ የሚባል element የሌለውን መድኃኒት ይሰጧቸዋል። ይህም መድኃኒት ሙሉ ነገርን ለቆ ያወጣላቸዋል ብሎ ቃልን ይሰጣሉ። እነዛ ሰዎችም የተሰጣቸውን መድኃኒት ዝም ብለው እየቃሙ በእምነታቸው እየዳኑ ያልፋሉ ማለት ነው። መድኃኒቱ እነሱ ላይ የሚያመጣው ምንም አይነት effect የለም።
ነታቸው ግን በደንብ ያመጣል። ቃሉ ራሱ placebo የሚባለው ነገር ከየት ነው የመጣው ካላችሁ ከላቲን ቃል ነው የመጣው። ወደ እንግሊዝኛ ሲተረጎምም "I shall please" ይሰኛል። በአማርኛ ቀጥታ መተርጎም ቢከብድም መማረክ ይገባኛል እንደማለት ነው። ዶክተሮች ይህንን placebo effect ምን ያህል ይጠቀሙታል ካላችሁ ታማሚዎችን መድኃኒት እንደሚወጉ አስመስለው ውሃ መርፌ ውስጥ ይከቱና ውሃ ብቻ ይወጓቸዋል። ይህ መድኃኒት እስኪሰራ ትንሽ ጊዜ ስጠው፣ ከዛ በኋላ ትድናለህ ተብሎ ይነገረዋል። ያ ታማሚም ደግሞ አምኖ ተነስቶ ይሄዳል። ከኪኒኖች እስከ ትላልቅ የሚባሉ መድኃኒቶች ድረስ በእነዚህ አይነት በ placebo effect የዳኑ በጣም ብዙ ሰዎች አሉ። አሁን አሁን ግን የዚህ ስርዓት ባህል እየቀነሰ መጥቷል። ምክንያቱም ethical አይደለም፣ ስነ ምግባርን ያማከለ አይደለም። ዶክተሮችም ታማሚዎቻቸውን ሊዋሹ አይገባም ተብሎ እየታሰበ ስለሆነ placebo effect የሚባለው ነገር ብዙውን ጊዜ እያዘወተሩ አይደለም። ነገር ግን አይምሮ ላይ የሚያሳድረውን ትልቅ የሚባል ተጽዕኖ ደግሞ እየተገነዘብን ነው። አይምሯችን ምንም ነገርን እንደ እውነታ ከተቀበለ ያንን ነገር እንደ እውነታችን እንመለከተዋለን። ዋናው belief ኡ ወይንም እምነቱ ነው። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።